አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ሁላችሁም እንደ ሰዓት አቆጣጠራችሁ ሰላም ሰላም ብያለሁ። ሰላም ለሀገራችን፣ ሰላም ለሰፈራችን፣ ሰላም ለመንደራችን። ሁሉም እንደ ሰዓት አቆጣጠራችሁ ሰላም እንድትሆኑልኝ እፈልጋለሁ። እና ዛሬ እንግዲህ አዳነች አቤቤ ለእህታችን ለአበቄለሽ ቤት ሰጥታታለች። ቤት ሰጥታታለች። በጣም እናመሰግናለን፣ እናመሰግናለን። ግን አንድ ትንሽ ነገር የተረዳሁት ነገር አዳነች አቤቤ ማልቅሳለች፣ አስለቅሷታል። ሁኔታው ነገር ከጆሮዋ ደርሷል። ከጆሮዋ ከደረሰ ፍትህ እንግዲህ ያው ቤት ሰጥተሻታል፣ እናመሰግናለን። እኔ ግን አንድ ቅር ያለኝ ነገር አለ። ቅር ያለኝ ነገር ምንድን ነው? ለምንድን ነው ህጉን የማታሻሽሉት? ለምንድን ነው የምትሉት? ህግ ለምንድን ነው የማታሻሽሉት? ህግ ብታሻሽሉ እኮ ይህ ሰውዬ ይወጣና በቃ ወደ አደባባይ ላይ በእናንተው በፍትህ ሁኖ ህግ ተሻሽሎ እዛው የሞት ፍርድ ቢፈረድበትና መቀጣጫ ቢሆን ደስ ይለኛል። ምክንያቱም ይህ ነገር ዛሬ ዝም ካላችሁት ነገ ነገ እየወለደው ሌላ ቁስል እየፈጠረ እህቶቻችን፣ ልጆቻችን፣ በተለይ እኛ በስደት ሀገር ያለን እናቶች ልጆቻችን ጥለን አብዛኛውን ቤት ይቁጠረው የመጣን ሰዎች አለን እና አበቄለሽ በጎኗ ስለሆነች ነው የልጇን ችግር የልጇን ባይኗ ያየች። እኛ ግን በስደት ሀገር ያለን እናቶች ልጆቻችን ምን እንደሆኑ ምን እንደደረሰባቸው አናቅም፣ ብር ከመላክ ውጭ። ለምንድን ነው ይህ ሰውዬ አደባባይ ላይ ወጥቶ የማይቀጣው? ለምንድን ነው ህጉን የማታሻሽሉት? ለምንድን ነው እሽሩሩ የምትሉት? ሌሽ እንዴ? ለምን እንዴ? ስንት እህቶቻችን እኮ አለን። ሁላችንም በየአረብ ሀገር ያለነ ቤት ይቁጠረው ልጅ ጥሎ ያልመጣ ሰው የለም። ለምንድን ነው ህጉ ተሻሽሎ ህጉን የማናየው? በባለፈው አንዲት እህታችን አረብ ሀገር ሂዳ ዛሬ ልጄ አደገችልኝ፣ ዛሬ ልጄ ተመረቀችልኝ እያለች ተደፍራ ሞታ ተገኘች። ዝም ዝም ተደባበሰ፣ ዝም ተባለ። ወደ ምንድነው አሁን ኦሮሚያ ክልል ደግሞ ወደ ምንድነው በቀደም ደግሞ የ8 ዓመት ነው የ7 ዓመት ልጅ ተደፈረች፣ ዝም ተባለች። እንዲያውም viral አልወጣም ያን ቪዲዮ። አንድ አባታችን ትናንትና የ80 ዓመት ይሆናሉ የ5 ዓመት ህፃን ሊደፍሩ ሲሉ ይድፈሩ አይድፈሩ ገና አልታወቀም። ልጅቱ ወደ ሕክምና ሄዳለች። ሰውየው ደግሞ ወደ ፖሊስ ሂደዋል። እጅ ከፈንጅ ተያዙ። ሱሪያቸውን ወደ ላይ እያጠበቁ ማለት ነው። ያንንም አክስቲቱ ጠርጣራ ስለሆነች እና ህፃኗ ውይ ስትል ነው። ለምንድን ነው የኢትዮጵያ ህዝብ የኢትዮጵያ ህግ ለምንድን ነው የማይሻሻለው? ለምንድን ነው ሰላማዊ ሰልፍ ወንድሞቻችን ሲወጡ ከትናንት ወዲያ ታስረው ነበር። ለምን ሰላማዊ ሰልፍ ትወጣላችሁ ተብሎ የካ ክፍለ ከተማ 6 ሰዓት ነው 7 ሰዓት ታስረው ወጥተዋል። ለምን? ልጁ እንግዲህ ወጥቶ ተናግሯል። እኛ ብንታሰርም ለእህቶቻችን ስለሆነ ምንም ችግር የለውም ተብሏል። ለምንድን ነው ፍትህ የማይሻሻለው? ለምንድን ነው ህጉ የማይሻሻለው? ህጉ ተሻሽሎ በቃ የገደለ ይገደል ለምንድን ነው የማትሉ? ለምንድን ነው ሽሩሩ የማትሉ? ለምንድን ነው ፍርድ የማትሰጡ? ለምንድን ነው ዝም የምትሉት? ለዚች ቤት ሰጣችኋት። አረብ ሀገር ላላችሁ እህቶቼ ለእህቴ ምን ሰጣችኋት? ምንም ምንም። ምክንያቱም የዚች ቤት የሰጣችኋት viral ስለወጣ እንዳትወቀሱ ነው። ለምን አረብ ሀገር ያለችው የ6 ዓመት ነው የ7 ዓመት ልጅ ተደፍራባት ሞታ የዛን ጊዜ የት አላችሁ? እና አዳነች አቤቤ አልሰማችሁም? እቺ ስላለቀሰች በተለያየ ሚዲያ ስለቀረበች ነው። ይህ ምንድን ነው? የፍትህ ተጓዳይነት ብዬ ነው የማስበው። በቃ እናንተ ለእኛ ክብር የላችሁም። በእኛ ላይ በዶላር እያደጋችሁ ቁጭ ብላችሁ ተዘፍዝፋችሁ ቁርስ እያሞቃችሁ ለምንድን ነው ፍትህ የማሰጡን? ለምንድን ነው ልጆቻችን በስደት ሀገር ያልፍልናል ብለን ሳይሆን ያልፍብናል ያልፍልናል ብለን ወጥተን እያለፈብን ነው። ለምንድን ነው የእኛ ህመም የማይገባችሁ? ለምንድን ነው ይህ ሰውዬ አደባባይ ላይ የማይቀጣው? ይህ ብቻ አይደለም by the way አረብ ሀገር እናቷ ሂዳ በስደት ሀገር ልጇ እንደሞተች የተረዳሽ እናት አለች። ለምን እሷን ዘወር ብለው አታያቱም? እናንተ የምታዩት በቃ የሆነ የሚታይ የሚታንሰው እየለያችሁ ነው። መነጸራችሁ እየለያችሁ ነው እንዴ የምታዩት? ለምን እኛ እናሳዝናችሁም? እኛ እኮ ልክ እንደናንተ ኢትዮጵያ ውስጥ ተወልደን አድገንባታል። አገራችን ናት። እናንተ ስልጣን ላይ ስለወጣችሁ እኛ ስላልተማርን ነው ልዩነቱ። ለምንድን ነው ለእኛ ለመዳም ቅመሞች ፍትህ የማይሰጠን? አንዲት እናታችን ልጇን አታ ስደት ላይ በፌስቡክ ነው የተረዳሹ። ለምን ለምን እንዴ ለምን ፍትህ ወላሂ ፍትህ ይሄ የሆነ የተጓደለ ፍትህ ነው። ስለዚህ ፍትህ ለኛ ፍትህ በተለይ ስደት ሀገር ልጆቻችንን ጥለን መተን ያልፍልናል ብለን ያለፈብን ለምንድን ነው ዝም የሚባለው? አንዱ እናት አንዱ እንጀራ እናት ናት እንደ ኢትዮጵያ? ኢትዮጵያ ለአንዳችን እናት ለአንዳችን እንጀራ እናት ነው እንዴ? ፍትህ ሁላችንም ኢትዮጵያዊ እስከሆነ ድረስ እኩል መብት እንዲሰጠን እንፈልጋለን። አንደኛውን እየሰጣችሁ አንደኛውን ሰላማት እንዴ! ስለዚህ ፍትህ ለኛ፣ ፍትህ በስደት ሀገር ልጆቻችንን ጥለን መተን ዛሬ ምን ሆኑ? እኔ ያበቀለሽን ከሰማሁ በኋላ ልጄ ምን ሆነሽ መተኛት አልችልም፣ መተኛት አልቻልኩም። ወላሂ እኔ ኢንሻአላህ አላ ወረቀት ተሎ ጨርሼ ባመጣት ደስ ይለኛል። በቃ እኔ እሺ ስንት እህቶቻችን 8 ዓመት፣ 9 ዓመት፣ 10 ዓመት ሳውዲ አረቢያ ሁነው ዛሬ ልጄ ምን ተፈጠረ፣ ነገ ልጄ ምን ተፈጠረ እየተባለ እንደዚህ ሆኖላችሁ እንደዚህ ሆኖላችሁ እየተባለ በስንት ሰው ቤት ያልገባ የለም። ልጆች ደግሞ በአሁኑ ሰዓት አብዛኛውን አንዳንድ ብልጥ ልጅ ነው ለቤተሰቦቹ የምናገር እንጂ ፈርቶ የሚደብቅ ሰው አለ። ለምንድን ነው ፍትህ የማይሰጠን? በተለይ እኛ እናንተን አይወክልም። እናንተ ኢትዮጵያ ናችሁ። እኛ ልጆቻችን ወልደን ኢትዮጵያ ጥለን ለምንመጣ እናቶች ፍትህ እንዲሰጠን እንፈልጋለን። ፍትሁ ምንድን ነው? በባለፈው አረብ ሀገር ሁና ልጇ የሞተችባት እናት ሰውየው እንዲሰናበት እና ደግሞ ለእናቲቱ ደግሞ ልክ ላበቄለሽ እንደሰጠሻት ለዛች ልጅ ደግሞ ቤት ስጫት፣ ከስደት ትውጣ። በቃ እንዴ ተው እንጂ ለአንደኛው እናት ለአንደኛው እንጀራ እናት ሰላማት እንዴ ተው፣ ከምር ተው ማለት ነው። እና ፍትህ በተለይ እኛ ስደት ሀገር ልጆቻችን ጥለን ለምንመጣው እናቶች በቃ ፍትህ ለኛ እንዴ። ነገ ነገ ወዲያ እኮ የኛ ልጆችም እኮ ምን እየደረሰባቸው እንደሆነ እኮ እኛ አናቅም። እዚህ ቁጭ ብለን ብር እንቆጥራለን እንጂ ለማይረባ ገንዘብ ልጆቻችን ጥለን መተን ዛሬ ምን ሆኑ፣ ነገ ምን ሆኑ፣ ከነገ ወዲያ ምን ሆኑ እያልን በሀሳብ ተጨናነቅን። ስለዚህ አዳነች አቤቤ ይህን ነገር ፍትህ እንድሰጭን እንፈልጋለን። ፍትሁ ደግሞ ምንድን ነው? እንደዚህ በቃ ህፃኖችን እንደዚህ የሚያደርጉት በአደባባይ ሹት ይባባ አድርጉልን። በቃ ይህን ነው የምንፈልገው እኛ። እንደዚሁም ደግሞ ልጇ አረብ ሀገር ሁና ለተገደለችው ደግሞ ቤት ስጧት፣ ማረፊያ ስጧት። ማረፊያ ቢኖራት እኮ ልጇን ጥላት መጣም ማረፊያ ስለሌላት ነው። ስለዚህ ፍትህ እኛንም እዩን እንጂ እንዴ የሆነ ችግር ሲፈጠር የአረብ ሀገር ሴቶች፣ የአውሮፓ ሴቶች፣ ዲያስፖራዎች የት አላችሁ? ችግር ሲፈጠር ግን እናንተ እኛን አሰሙንም አታውቁንም። ሌሽ ስለዚህ ፍትህ በቃ ወላይ ከምር ፍትህ ማለት ነው። ያች ልጅ እናቷ በፌስቡክ ነው የሰማሽው። ስለዚህ ፍትህ ለዛች ልጅ ይሰጣት። ልክ እንዳበቄለሽ ፍትህ ይሰጣት እህታችን ማለት ነው። ለምን ዝም እንላለን? እኛ በስደት ሀገር ያለን ልጆች ብዙ ነገር ማድረግ እንችላለን። ስለዚህ ድምፅ ኗት።
እዛ ሰራ የነበረው ብዙ ጊዜ ነርስ ነው፣ ብዙ ሁሉ ነገር ነው የምትሰራው፣ ግን surgery ላይ ነው እዛ ብዙ ጊዜ የምንሰራው የሰራሁት።
Certified ነሽ አይደል?
እሱ ችግር የለውም። Almost አሁን አንድ አመት እያረኩ ነው ስራ ካቆምኩ። እዛ እንዳልኩ ጽዳትም 4 ወር እዛ ቆይቻለሁ። አዳር አለው፣ ፍቅር ያስዛሃል ሙያው፣ ለራስ አትሆንም እንጂ ሰው መርዳቱ ከምንም በላይ ያስደስታል። በጣም ነው የሚያስደስትህ። የጤና ስራ የሚያስደስትህ ትርፉ ነው እንጂ ሌላ ትርፍ የለውም። አዳር አለው፣ ምን አለው፣ በዛው ወደ በዛው ማዳር አለ። የተሻለ ግን የሚሆነው ለራስህ safety ን ጠብቀህ ቢያንስ እንኳ አዳር የለውም። በዓል ቤቴ ውዬ አላውቅም። ጤና ባለሙያ ሁኜ በምሰራበት ወቅት በጣም ጥምቀት በዛ ቁመን ነው እና በጣም ነው እንትን የምልህ ውስጥ እንትን የሚለው ጥምቀት።
አሁን በጤና ባለሙያነቱ ነው መስራት የምትፈልጊው ወይንስ በጽዳቱ?
ካገኘው ባንክ እሞክራለሁ እንደ እግዚአብሔር ፍቃድ ካገኘው። ግን አሁን X ያደርጋል እንትኑ እንጂ ካጣሁ ግን የግድ ወደ ሙያዬ ነው የምመለሰው። ምክንያቱም አሁን አዳር ባይኖረው ጫና እንደዚህ ባይኖረኝ የጤና ባለሙያ ሁኜ ልጄን አላጣም ነበር በሚል ነው እንትን ያልኩት። 24 ሰዓት እዛ ሆንኩ።
ሌላ ልጅ አልወለድሽም?
አለች፣ የእሷ ትንሽ አለች። እሷም ስላለች የግድ አሁን ማንንም ማመን አልችልም። አሁን ራሱ እዛ ዘመድ ጎረቤት ነው አደራ ቤት ሴቶች ጋር እንትን ወንድን ራሱ ጨርሶ ማመን አልቻልኩም። አሁን በጣም ውስጤ እንትን ብሏል እና ለዛ አሁን ጥለህ ለማደር ምናምን ይከብዳል ትንሽ። አሁን ጤና ባለሙያ አሁን ተመልሰህ ስትገባ ትንሽ ይከብዳል። አሁን አዳሩ ምኑ ምኑ ውለው እዛው ሲሆን ባንክ ግን ቢያንስ ይሻላል። እሁድ ቤት ነህ፣ calendar ቤት ነህ፣ በዓል ቤት ነህ፣ አዲስ ዓመት ምናምን ቤት ነህ፣ አዳር የለውም እና በጣም እንትን አለው።
እንግዲህ አዳር የሌለው ምናልባት ለልጅሽ ሰርተሽ ቀን።